የሂባ ናርዶስ ክፍል 9። ኢምራን ከምሽቱ 5 ሰዓት ሲል ናርዶስ ጋር ደወለ። ናርዶስ ከቤተሰቦቿ ጋር ስለ ወንዱ ቤተሰብ ዝግጅት አውርታ ገና ከክፍሏ ገብታ አልጓ ላይ ማረፏ ነበር። ስልኩን ስታየው እምባ አነቃት። ትንሽ ከተከዘች በኋላ አነሳችው። ኢምሪ ናርዲ ድምፁ ሳጋ አጥሮታል። አልቅሶ እንደነበር ገባት። እንዴት ደወልክ? ምሽቱን ለመጥቀስ አልማ የሰነዘረችው ነበር። ሂባ በሰርጓ ቀን አምሮባት ነበር? ደስ ብሏት ነበር? እሱን ልጠይቅሽ። ሳጋ አቋረጠው። ኢምሬ ማማሩን ሁሌም ቆንጆ ናት ታውቃለህ። ደስታው ግን አይመስለኝም። ካንተ ተለይታ የማታውቀውን ሰው እያገባች እንዴት ደስ ይላታል? ለማታውቂው ሰው ሰተሻት መጣሽ አይደል? ድምፁ ወደ ልቅሶ ተንደረደረ። አርዕስት ልታስቀይረው ሞከረች። ከዚህ ሰዓት ድረስ ለምን አልተኛህም? እንቅልፍ አልወስዳለኝ ናርዲ። ሂባ ከሌላ ሰው ጋር እንደተኛች እያሰብኩ መተኛት ከበደኝ። አርዕስቱ ላይ የሙጥኝ አለ። የኢምራን ሐዘን እሷን ማመማት አለቀሰች። ማልቀሷ የእሱን ብርታት ይበልጡኑ እንደሚከስመው ረሳችሁ። አብሯት መነፋረቅ ጀመረ። ግን ናርዲ ለእኔ ይሄ ይገባኝ ነበር? ንገሪኝ ናርዲ፣ እኔ ለእሷ እንዲህ ነበርኩ? ተንሰቀሰቀ። ልቅሷቸው ጋብ እንዳለ ናርዶስ ልታጽናናው ሞከረች። ኢምሬ አሁን ራስህን አረጋጋ። በቃ ሁሉም ነገር ሆነ እኮ አይደል? አንተ ጥሩ ልጅ ነህ፣ የተሻለ ነገር ታገኛለህ። አንዴ በማጽናኛዋ ሲስማማ መልሶ ሲያፈርሰው ለአንድ ሰዓት ያህል ካወሩ በኋላ ተሰነባበቱ። ናርዶስ ስልኳን ከዘጋች እና የኢምራን መልካምነት እያሰበች ከተከዘች በኋላ ሂባ አሁኑኑ ከባሏ ጋር መተኛት አስባ ፈገግ አለች። እጆቿን ወደ ትራስጌ ለጥጣ መብራቱን አጠፋችው። ወፍራም ጨለማ ክፍሏ ውስጥ ነገሰ። የኢምራን ሐዘን መሰላት። ሂባ ከእንቅልፏ ስትነቃ በመኝታ ቤቱ መስኮት በኩል ብርሃን ከመጋረጃው መታገል ጀምሮ ነበር። በጣም ደነገጠች። ሌላ ጊዜ የንጋት ስግደት የምትሰግደው ጨለማ ሳይሸሽ ነበር። በቀኝ ጎኗ በኩል ዚያድ ተኝቷል። ከወገቧ ቀና ብላ ተቀመጠች። እሱ ይቀሰቅሰኛል በሚል እሳቤ ስልኳ ሳትቀጥር መተኛቷ አበሳጫት። ደግሞ የሰርጉ ውክቢያ ማታ የተፈጠረው የሁለቱ የአልጋ ላይ ፍልሚያ አድክሞት ይሆን አሰበች። የቀኝ እጇን መዳፍ ጭንቅላቱ ላይ አሳርፋ እየደባበሰች ተነስ ሀቢቢ፣ ሰላት እያለፈን ነው አለች። ሁለቴ እንደጠራችው ከእንቅልፉ ተላቀቀ። ቀና ብሎ አያትና ፈገግ አለ። ጉሮሮውን ለመጥረግ ሞከረ። ግቢ ሻወር ውሰጅ መጣሁ። ተነስታ ማታ የለበሰችውን የመኝታ ልብስ መፈለግ ጀመረች። ትንሽ ከፈለገች በኋላ ዚያድ ካልጋው ስር አንስቶ ካቀበላት በኋላ ሰውነቷ ላይ ጣል አድርጋ የቁም ሳጥን በር ከፍታ ወደ ተአምረኛው ሻወር ቤት ገባች። ዚያድ አላስቻለውም። ተፈናጥሮ ካልጋው ተነስቶ ተከተላት ገባ። ማታ በእጅጉን አፍረው እንዳልነበር ጠዋት ራቁቷን ከክፍል ውስጥ የመራመድ ድፍረት ከየት እንዳመጣች ግራ ገብቷታል። የማታ መተፋፈራቸው ጠፍቶ ከግማሽ ሰዓት ቆይታ በኋላ ከመታጠቢያ ቤቱ ወጡ። ልብሳቸው እንደነገሩ ለባብሰው በአባወራ መሪነት የንጋት ስግደት ከመኝታ ክፍላቸው ሰገዱ። ሰግደው እንደጨረሱ 1 ሰዓት ሆነ። በቅርብ ዓመታት ሕይወቷን የንጋት ስግደት ይህን ያህል የዘገየችበት ጊዜ ትዝ አይላትም። በተለይ ደግሞ የመጀመሪያ ጊዜ ከባሏ ጋር በተኛችበት ለሌሊት የጌታዋን ሐቅ ማጓደል አትፈልግም። ከመስገጃ ላይ በርከክ ብላ እንደተቀመጠች ኢምራን ያላት ትዝ አላት። የሰርጋችን ምሽት ላይ የሌሊት ስግደት ለመስገድ የምንነሳው የንጋት ስግደት ከመድረሱ ከአንድ ሰዓት በፊት ነው። 30 ደቂቃ እንሰግድበታለን። 30ውን ደቂቃ ደግሞ አንቺን ስለሰጠኝ በግንባሬ ተደፍቻ አመሰግንበታለሁ።
ድምፁ ጆሮዋ ላይ አቃጨለባት። የእውነት ከሱ ጋር ብሆን የዛሬ ሌሊት እንዲህ አይሆንም ነበር ስትል ራሷን ጠየቀች። ያለፈው ምዕራፍ ፈተና ላይ አይመጣም የሚለው የናርዶስ ንግግር ትዝ ሲላት ራሷ ወደ አሁኑ መለሰች። ዚያድ የመኝታ ክፍሉን በር እየከፈተ ወዴት ነው? ቁርስ መዘጋጀቱን አይቼ ልምጣ። እንዴ ሌላ ሰው አለ እንዴ? ሰራተኛ አለች እኮ። በቃ እኔ ልሄድ፣ የዛሬ ቁርሳችንማ እኔ ነኝ የምሰራው። ከመስገጃ ላይ ተነስታ ወደ በሩ ተጠጋች። አቅፏት ወደ ታች ወረዱ። እግረ መንገዷን አይኖቿን ቤቱን በደንብ ቃኘው። በርካታ ክፍሎች አሉ። ምድር ላይ ያለው የእንግዳ መቀበያ ክፍል እጅጉን ሰፊ ከመሆኑ በተጨማሪ በሚያምር አረቢያ መጅሊስ ተሸፍኗል። በሚያምር አረቢያ መጅሊስ ተፈርሿል። በልቧ በየክፍሉ ስለምትሰቅላቸው አዳዲስ ፍሬሞች አሰበች። እስከዛሬ ይህንን ያክል ቤት ውስጥ ብቻውን መኖሩ አሳዘናት፣ ገረማት። ወደ ማብሰያው ክፍል ስትጠጋ አንዲት አጠር ያለች መልከ መልካም ሰራተኛ ቁርስ ለማብሰል ስትንደፋደፍ አየቻት። ወደ ኋላ ዞር አለችና እንግዳ መቀበያውን ሳሎኑን እየጠቆመች በቃ አባወራው እዛ ይጠብቁ ብላ ፈገግ አለች። ሰራተኛዋ አዲሷ እመቤት በፈገግታና በአክብሮት ተቀብላ ትዕዛዟን መከተል ጀመረች። ከጥቂት መንጎዳጎድ በኋላ ምርጥ ፈጢራ ሰሩ። በማር ለውሰው እንደጨረሱ ላይን በሚስብ መልኩ አቀራረብ ሰራተኛዋ ፋንታዋን ወደ ክፍሏ ይዛ ሄደች። የቤቱ ንግስት ከንጉሱ ጋር ፈጢራውን እየቆረሱ እየተጎራረሱ እየተቅለሰለሱ ቁርሳቸውን በሉ። በልተው እንደጨረሱ ዚያድ ሀቢባ ብሎ ሰራተኛዋን ተጣራ። ሀቢባ ለመጣራት ፈልጋ ስሟን ስለማታውቀው ራሷ ተነስታ ልታነሳ ስትል ተረድቶ በስበቡ ስሟን ማስተዋወቁ ነበር። የዛሬ ውሏቸውን መኝታ ክፍል ውስጥ ለማሳለፍ ከጅሏል። ማታውን ውጭ እራት ሊጋብዛት ቃል ገብቷል። ቁርስ በልተው ከተቀመጡበት ሳሎን እንዳሉ ስልኳ አንሱኝ እንደሚል ሕፃን የአረቢያ መጅሊስ መከዳ ላይ ሲፍነከነክ ከዚያድ እቅፍ ወጥታ ቁጥሩን አየችው። ኢምራን ነበር። ያለፈው ምዕራፍ ከዚህኛው የህይወት ፈተና ላይ እሱን ማጥናት አይጠቅምም። መደወሉ በጣም አስደነገጣት። ፊቷ ላይ እንዳያስታውቅ በፈገግታ ለመሸፈን እየሞከረች በኋላ ስልኳን ዘጋችው። የሲም ካርድ መቀየር እንዳለባት አመነች። ኢምራን ያለፈ ምዕራፍ ነው። ለዚህኛው ምዕራፍ ፈተና አይረዳም። ቢረሳ ግድ የለም። ሁሉ ቃል ተደፍቶ ባለበት ጊዜ መከበር የለበትም። ከኢምራን ከህይወቷ መፋቁ ግድ ነው። ከስልኳ ልትጀምር አሰበች። ባሏን ማስከፋት የለባትም። ስራ ማፈላለግ እንዳለበት ያውቃል። አንዳንዴ ለአንዲት ሴት ብሎ ይህን ያህል መጎዳት እንዳልነበረበት ከመካሪዎቹ ጋር ይስማማል። ከደቂቃ በኋላ ግን ሂባ አንድ ሴት አይደለች ሲል ራሱን ወደ ቁጭት ይመልሳል። ሂባዬ ማንንም አይተካት ሲል ይነፈርቃል። የሰርጓ ቀን የሰማውን የቁርአን አንቀጽ ደግሞ አላስታወሰውም። ለእህቱ ሊነግራት ሄዶ የነበር ቢሆንም ተስፋ ቤት ሳይደርስ ተበትኖ በቁጭት ተተክዞ ነበር። ጌታውን የሂባ አይነት እንስቶች ካዝና እንዳለው አምኖ መጽናናቱ ከበደው። ሂባ ወደ አዲሱ ቤቷ ከገባች 3 ቀናት አልፏል። በሰርጓ በነጋታው ስልኳ በተደጋጋሚ ሲሞከር አልነሳ ብሎ ነበር። ባልሽን ወደሸዋል? እኔን ረስተሻል? ብሎ ቢጠይቃት ደስ ይለዋል። ረስታው እንደሆነ ቢያንስ መርሳት እንደሚችል ይረዳል። ያለፉትን 2 ቀናት ስልኳን ቢሞክር ዝግ ነው።
ሐሙስ ጧት እናቱ ከሂባ ጋር ብትኖሩ እያለች ከዋና ቤት ጓሮ ላይ ያለውን ሰርቪስ ቤት በዋና ቤት መስኮት ለረጅም ሰዓት ፈዞ ይመለከታል። ሂባ ልጃቸውን አቅፋ የቤቱ በር ላይ ቆማ ታየችው። ቤቱ ውስጥ ሲላፉ ፈገግ አለ። ኢምሬ ስልክህ። በእድሜ ከ3 ዓመት የበለጠ የማታንሰው እህቱ ከድጃ ብቻዋን ፈገጉ እያለ ያስባለውን ስልክ አቀበለችው። የማታውቀው ቁጥር ነበር። በል ሂባ እንዳትሆን ጸልይ። ፈራህ? ስልኩን አንሳው። የሌላ ሰው ድምፅ ነው። መስማት አልፈለገም። ቀጭን የሴት ድምፅ ሄሎ አለ። የሂባ ድምፅ መሰለው። ቀጭኑ ድምፅ ቀጠለ። አቶ ኢምራን አህመድ ጀሚል? አዎ፣ ማን ልበል? ከሐዋሳ ዩኒቨርሲቲ chemical engineering department ነበር። እሺ ምን ልታዘዝ? የአመቱ የ department ትልቁ ውጤት ያንተ ነው። ግቢው ደግሞ በዚህ አመት ምሩቅ ማስቀረት ስለሚፈልግ አንተን lecturer እንድትሆን ጠርቶሃል። ደስ ይለኛል። አቋረጣት። መልካም፣ በኢሜል አድራሻህ የላክነውን ተመልከተውና በተጠቀሰው ቀን በአካል ተገኝተህ ሪፖርት ማድረግ አለብህ። ስልኩ ተዘጋ። የኢሜል አድራሻውን መመልከት ጀመረ። ክፍል 10 ይቀጥላል። ቪዲዮን ከወደዳችሁት like፣ share በማድረግ አበረታቱን። እናመሰግናለን።